በዶዘር ነው የቀበሯቸው። ካርታ አለ፣ የትም ልትወስደው አትችሉም። አለ፣ በዶዘር ነው የቀበሯቸው። ካርታ አለ፣ የትም ልትወስደው አትችሉም። አለ፣ መረጃ አለ። ጥንቅቅ ያለ ከመከላከያ አካባቢ አብይ አህመድ ለሱዳን የላከው መልእክትም አለ። አማራ ህዝብ መስማት ያለበት፣ የአማራ ህዝብ በተለይ መስማት ያለበት፣ ሌላው secondary፣ ለአማራ ህዝብ ግን መስማት ያለበት አብይ አህመድ ለሱዳን መንግስት የላከው ተማጽኖ እነግራችኋለን። መጀመሪያ አሁን ለሻዕቢያ ለመቀጠር ዝግጁ ይሁኑ አሉ። የኛ ሰው emotional ነው፣ በገንዘብ ይሸጣል። ሌላ ግብጽ ግን አትሸጥም፣ የዚህ ግን አትሸጥም። በዓለም የማይሸጥ ሰው የለም። በነገራችን ላይ ማለት በተለያየ መንገድ ነው የምታደርገው። አሜሪካ ራሻውያንን፣ ቻይናን፣ ኢራንን፣ ትላልቅ የሚባል ጠንካራ የሚባሉ ሀገሮች እርስ በርሳቸው እንዴት አድርጎ አንዱ በአንዱ አንዱን አንዱ ዜጎቹ እንዴት እንደሚጠልፉ የደህንነት ሰው መሆን አይጠበቅብንም፣ እናውቀዋለን። እንኳን የደካማ ሀገር ማለት ነው። እንኳን በዜጎቿ ላይ genocide የምትፈጽም ሀገር፣ ዜጎቿ ላይ ግፍ የምትፈጽም ሀገር፣ አንቃ በገመድ የምታንጠለጥል፣ ወደ ገደል የምትከት ሀገር ያለበት በጣም ጠንከር ያለ ሰብአዊ መብት ጥበቃ ያደርጋሉ እና የ democratic values እና ባህላቸውን በጣም ጥልቀት አለ፣ depth አለ ብሎ የሚታወቁ ሀገሮች ጭምር ከዚህ exempted አይደሉም። ይቻላል። በጣም ብዙ የብዙ ሀገሮች ዜጎች ይቀጠራሉ። እሱ አይደለም ጥያቄው። ይሄ አንደበት ከማን ነው እየወጣ ያለው ነው? Really ከብርሃኑ ጁላ ገለልቻ ጀለልቻ ነው ምናምን የሚባለው ሰውዬ መውጣት አለበት። የአንደበት መውጣት እኮ አልነበረበትም እኮ። ቁጥር አንድ ማን ነውና ነው? Emotional ሆኖ ነው አብይ አህመድ የኤርትራ ተቀጣሪ ሆነው። የኛ ሰው emotional ነው የሚለው emotional ሆነ ነው። ትላንት አብይ ካደው፣ አብይ ካደው፣ አብይ ምን አለው? ለምሳሌ የትላንት ክደቱን ትንሽ ወደኋላ ብንሄድ ኤርትራ መንግስት የትግራይ ህዝብ ወገኔ ላይ ወንጀል አልሰራም። የኤርትራ ጦር ትግራይ ውስጥ ገብቶ፣ ስለ ሰው እኮ ስለ ኤርትራ ውስጥ ትግራይ ውስጥ ገብቶ መግባቱን በቃ accept አድርጎ normal ነው፣ ችግር የለው ይግባ ብሎ ገብቶ ግን ወንጀል ፈጽሟል አልፈጸመም? በእናቱ ዝናሽ ታያቸው እንደተደፈረች መቁጠር አለበት ይሄ ሰውዬ። ዝናሽ ታያቸው የበኩር ልጁን መደፈሯን ማመን አለበት። ኢትዮጵያ አለች እንዴ? ልዩ ማህፀን ነው እንደ ያላት እሷ? ዝናሽ ልዩ ማህፀን የላትም እኮ። Normal የእናቶቻችን ማህፀን እኮ ነው የያዘችው። ማህፀኗ እሷ ማህፀን እንደተደፈረ፣ ድንጋይ እንደገባበት፣ ሚስማር እንደገባበት መቁጠር አለበት። እሱ ግን ሲያሾፍብን ነበር። እና እነሱ በዚህ ጊዜ የኛ ሰው እኮ ቅጥረኛ ይቀጠራል እኮ ይላል። ሰው እያለቀ ነው። ኧረ ውሸት ነው፣ ኤርትራ ውሸት ነው ብሎኛል። ኧረ ተጋሩ እያለቁ ነው፣ ውሸት ነው ብሎኛል። የኤርትራ መንግስት በጣም ነው የኮነነው። ጠይቀነው እየደፈርክ ነው ወይ፣ መሰረተ ልማት እያወደምክ ነው ወይ ስንለው ኧረ በፍጹም የኔ ወታደር እንደዚህ አድርጎ ከተገኘ እርምጃ ወስዳለሁ አለኝ። በጣም ነው የኮነነው ሲል ዓለም በሙሉ ይገነዘበው ነበር። ምን አይነት ውርጋጥ ሀገር ነች እቺ? ማን ነው የሚያስተዳድራት? እቺ የ United Nations አባል ነች ወይ? እቺ ሀገር የአፍሪካ ህብረት አባል ነች ወይ? የ United Nations 1945 ሲመሰረት ኢትዮጵያ really መስራች ነበረ ወይ? ይሄ ነበር፣ እቺ ሀገር ነበረ ወይ መለስ ሲመራት የነበረችው ሀገር? ሳናቃት የኢትዮጵያውያን ጉድ በዚህ ደረጃ የተዋረደ ነው ወይ፣ የሞተ ነው ወይ ብሎ ዓለም እስኪገረም ማለት ነው። አሁን የትም ብትሄድ የምትደብቀው አይደለም። ሂሳብን calculate ታደርጋለህ እንጂ የትም የምትደብቀው አይደለም። ህንፃ ብትገነባ፣ መሰረተ ልማት ምን ምን አይተነዋል እኮ ምን ማለት እንደሆነ፣ ማውደም ምን ማለት እንደሆነ እናውቀዋለን። ሀገር ሲወድም፣ ስርዓት ሲበላሽ የማንንም አካባቢ exempt እንደማይደረግ ታሪክ አስተምሮናል። የትናንት ታሪክ ነው። ነገ እንደማይደገም ምን ዋስትና አለው ኢትዮጵያዊ? መጀመሪያ no የሚል አካል ሲኖር ነው። መጀመሪያ 360 ዘግተናቸዋል እነዚህ ብሎ ባመነ ጊዜ እኔ ኤርትራ ሄጃለሁ፣ ታውቃላችሁ ሁላችሁ ማለት። አንዳንዱ ቤት እያንኳኳው የተናገርኩት እሱ ነው። ትግራይ ላይ ወንጀል ፈጽማችኋል። ይሄን ይሄን እሺ፣ አሁን genocide የሚባል ቋንቋ ኤርትራ አያምኑም፣ አያምኑም። ትግራይ ውስጥ ወንጀል እንደተፈጸመ ግን 100% ነው የሚያምኑት። የእነሱ ወታደር ትግራይ ውስጥ ገብቶ ወንጀል እንደፈጸሙ ጥንቅቅ አድርጎ ነው የሚያምኑት።
አስገብቷቸዋል። ደግሞ እኔ መናገር ስለማይጠበቅብኝ ነው። አስገብቷቸዋል። ለቃቅሞ ለቃቅሞ አስገብቷቸዋል። የት እንዳስገባቸው እኔ መናገር ስለማያስፈልገኝ ነው። ከታች እስከ ላይ ያለውን በመንግስት ደረጃ የተደረገውን ደግሞ ራሳቸው የትግራይ አስተዳደር እነ ደብረጽዮንን መነጋገር አለባቸው። I hope እየተነጋገሩ እንደሆነ ተስፋ አደርጋለሁ። የተዘረፈ ነገር ካለ በህይወት ያለ ነገር የመመለስ ጉዳይ ማለት ነው። በህይወት ያለ ያልተቃጠለ መኪና፣ ተሽከርካሪ፣ ሲኖትራክ፣ V8 ካለ እነሱን በአግባቡ የመመለስ ጉዳይ የታሪክ ጉዳይ ስለሆነ ማለት ነው። እነሱም እንደማይፈልጉት ነግረውኛል። አንድ ቦታ ላይ ነው ያሉ። ማንንም እየተጠቀሙበትም አይደለም። እዛው እየተበላሹ ነው። እየተጠቀሙበትም አይደለም። ይሄን እውነት ነው የምንናገረው። ሄጄ ያረጋገጥኩት ነው የምናገረው። ይሄ ውርጋጥ የውርጋጥ ስብስብ የነ አብይ አህመድ ስብስብ ግን ጊዜ አይወጣም አያልፍም ብሎ እንደዚህ ጨምቅ እንዲሁ ጨፍግጌ ይዤ የትግራይ ህዝብን ማስተንፈሻ አሳጠዋለሁ፣ እገለዋለሁ፣ ጥሩ አጋጣሚ አግኝቻለሁ ብሎ ባሰበ ጊዜ የኤርትራ መንግስት በጣም የኮነነው ስለን ነበር። እንገናኛለን በደንብ አድርገን።
መንግስት በከፍተኛ መንገድ ነው የኮነነው። ማንም የኔ ወታደር በዚህ የሚሳተፍ ካለ እርምጃ ወስዳለሁ በሚል ማለት ነው። ዋናው ኦፕሬሽኑን ጨርሰን ድንበሮቻችንን መከላከል ወደምንችልበት ደረጃ ስንደርስ ይጠፋል ይሄ ጉዳይ የሚል ሀሳብ አለ። ከጥፋት ጋር ተያይዞ ያለውን በቅርቡ የኤርትራ መንግስት ከኛ ጋር የሚገናኝበት መድረክ እያመቻቸን ነው፣ እንወያይበታለን። መስተካከል የሚገባቸውን ጉዳዮች በፍጥነት ማስተካከል ያስፈልጋል። ግን ለደህንነቴ ስጋት አለብኝ፣ ይሄ መንግስት እንደ መንግስት ዋስትና ይስጠኝ ባሉት ጉዳይ ላይ ዛሬ ልንሰጥ አልቻልንም። ለምን? ከኋላ የሚወጋን ኃይል ስላለ። እኛ ኤርትራ ልንከላከል ስንቆም ከኋላ የምንወጋ ከሆነ የትኛውም የዓለም ሕግ አያስገድደንም። ለዚህ ላለፉት 20 ዓመታት ከኋላ ሳንወጋ ጠብቀናል እኮ። ቤተሰቤን ጨርቄን ማቄን ሳይል ወታደሩ ተቀምጧል እዛ እሳት ውስጥ። አሁን ግን ይሄ ልንከላከል ከኋላ ስለምንወጋ የኋላ የሚያጠፋንን ኃይል ካስተካከልን በኋላ የሚቀረውን ስራ እንሰራለን።
ይሄ አሸባሪው ጁንታ ከውጪ የጦር መሳሪያ የሚያመጣበት መንገድ 99.9% ዝግ ነው ባይሆን። ስለዚህ ይሄ ብቻ አይደለም፣ ሌሎችም ነገሮች ሊሉን ይችላሉ። ሌሎችንም ነገሮች ልክ እንደ ምርኮኛው ማለት ነው። አይታችኋል። የምርኮኞች የዶክተር ኃይሌ ገብረስላሴ
ያው ይታወቃል ብዬ የዶክተር ኃይሌ ገብረስላሴ ታላቅ ሩጫ ማለት ነው። እንደዚህ 99.9% አንድ መሳሪያ የማስገባት እድል የለም ማለት 360 እንዲህ ዘግተነዋል ነው። ከዛ ምን አልናቸው? የዛሬ አንድ ዓመት ከምናምን እዚህ ሚዲያ ላይ የመጀመሪያ breaking news የነገራችሁ ይሄ ሚዲያ ነው። አፋር ነዳጅ ሰጥተህ ትግራይ ነዳጅ እየከለከልክ ነው። የትግራይ ህዝብ አፋር ሄዶ በ black market፣ በጥቁር ገበያ፣ በትንሽ የጀሪካን በምናምን፣ ይሄ በተለምዶ ሃይላንድ የሚባለው አይደል? ይሄ የውሃ እንትን የሚጣለው፣ በሱ ነዳጅ እየገዛ ነው። ተው፣ ይሄን ህዝብ እየገፋው ነው፣ ትግራይን እየገፋው ነው። ዝም ብለህ የፕሪቶሪያ ሰላም ስምምነትን መፈጸም አለብህ። እንደ ትላንት 360 ዘጋለሁ ካልክ ግን 180 ነው የምትዘጋው እንጂ 180 ይከፈታል። Black market ነዳጅ ከአፋር ከምናስገባ ከሱዳን ብናስገባ ይሻላል። ከዛ ምንድን ነው ያለው? ይሄ በየት በኩል ነው ሱዳን፣ በየት በኩል ነው ያለው አቅጣጫ? ሑመራ ያዙት እንዴ ምናምን ይላል። ገልቱ ስብስብ ማለት ነው። እና 99.9% ተው ስንለው ነበር። ጉራ አይደለም የምናገረው፣ ለነገም ጭምር forecast የማድረግ አቅም ብልጽግና አካባቢ እቺ ድረስ ነው። አብይ ነው ሁሉ የሚያደርገው። አብይ ደግሞ step 1፣ step 2፣ step 3 እያለ ይሄዳል። Calculation ኑ ይምታታበታል፣ ሂሳቡ ይምታታበታል። ሁሉም እንዳቀድከው አይሄድማ። አንዳንዴ ተባባሪዎችን ኤርትራን እሱ እያልክ ቡና ቁርስ እያቀረብክ፣ አማራ ፋኖ በእናንተ እኮ ነው። ይሄንማ 27 ዓመት እኮ አንተ እኮ የደኸየው እኮ በባዶ እግር የምትሄደው እኮ ወያኔ የሚባል ጭራቅ ስለበላብህ እኮ ነው። ከዛ ኦሮሚያም እንደዛ፣ አንዱ ጋር ስትሄድም እንደዛ። አፋር እንዴ፣ አፋር እኮ በ27 ዓመት ብሎ እኮ ካድሬ እኮ ተናግሯል። የአፋር ህዝብ እውነት ነው። አፋር ህዝብ በ27 ዓመት የተበደለ ህዝብ ነው። በተለይ ከትግራይ ህዝብ ጋር ያለው ቁርኝት አፋር ህዝብ እንዲሁ በቀላሉ የሚነገር ነው አይደል? አልነበረም። ግን ብልጽግና ያላበላሸው አመራር አልነበረም።
ሁሉንም እያልኩኝ አይደለም፣ ይሄ ጤናማ አይደለም እያልኩኝ አይደለም። ግን ሚዲያ ላይ vocal የሆኑ ሚዲያ ላይ የሚወጡት ወያኔ በ27 ዓመት እያሉ ነበር ሚዲያ ላይ ሲያሰሙ ነው የነበረው። ይሄ የአፋር ህዝብ represent ያደርጋል ማለት ነውር ነው፣ ነውር አይደለም፣ ነውር ነው። ይሄን ግን እነዚህ ሰዎች በጣም በከፍተኛ ደረጃ ነው የኮነነው። ኤርትራ መንግስት የኔ ወታደር ትግራይ ውስጥ ገብቶ እንደዚህ ማድረግ አይችልም ብሎ በጣም ነው የኮነነው አለ። በደንብ አርጓል። ኤርትራ ወታደር ትግራይ ውስጥ አርጎ ሁሉም አርጓል፣ አርጎታል። ማን ነው? በማን በኩል ነው? ፊታውራሪ ይሄ በዚህ የትግራይ እናት ስትደፈር ዝናሽ ታያቸው እንደተደፈረች አድርጎ የማያስብ፣ የኔ እናት ማለት የዝናሽ ታያቸው መሆኗን አድርጎ የማያስብ፣ የኔ እህት ማለት የሱ የበኩር ልጅ መሆኑን የማያስብ፣ ሶስት ሴቶች እንደወለደ እንደማያስብ፣ ችግር የለውም የነገ ጉዳይ ችግር የለውም ብሎ for granted የወሰደ፣ ነገ እኔ አሁን ባለው momentum ይቀጥላል ብሎ ያሰበ፣ እኛ ማንንም አያስገድደንም። ኤርትራ ማንንም እኛ እናስወጣው፣ ማንንም የዓለም ኃይል አያስገድደንም። ምክንያቱም ኋላ የሚወጋን ኃይል አለ፣ ከፊት የሚወጋን ኃይል። ጀግናው ኤርትራ ጦር እያለ እነ መሐመድ ተሰማ የሐሊባይ ሰራዊት እኔ ነኝ የቀበርኩለት፣ የሰለሞን እንትና የቀበረለት እያለ አበባው ታደሰ ሲናገር የነበረ ታሪክ ራሱን ይደግማል እንደሚባል ጥሩ ነው፣ ጥሩ ነው። ቀጥለን ወደ ሌላ ስሜታዊ ሳንሆን ባጫና ብርሃኑ ጋር እንሂድ። ባጫና ብርሃኑ በ2 ዓመት የትግራይ ጦርነት ጊዜ ምን አለ? ጁንታ በኃይል ነው የምንደመስሰው። ከጎረቤት ሀገር ሱዳን ግን፣ ሱዳን ማለት ወንድም ህዝብ ነው። የአልፋሽካ ጉዳይ ነው። አልፋሽካ አመጣበታለሁ በኋላ አብይ የላከው ስለ አልፋሽካ ላይ ሱዳናውያን የነገራቸዋል። ትኩስ ወሬ ነው። የትም ሚዲያ ያሰማችሁት። ሱዳን ወንድም ነው። ዘሄግ ሄደን አውሮፓ ሄደን የትም በህግ እንፈተዋለን። ህግ አለን። ከጎረቤት ጋር እንጣላም፣ ወዳጅ ነው። ይሄ የውስጥ ችግራችን ግን በኃይል ነው የምንፈታው። ጁንታ ግን በኃይል ነው የምንደመስሰው። በህግ የማይፈታ ነው የጁንታ ጉዳይ ሲለን የነበረ ባጫ ደበሌ ነው። ባጫ ደበሌ ነው። ሰሞኑ የአዲስ ዓመት መልእክት የኤታማዦር ሹሙ ምንድን ነው ያለው? የውስጥ ችግር በውይይት ይፈታል። 100% opposite ማለት ነው። የውስጥ ችግር በውይይት ይፈታል። በውይይት የማይፈታው የውጭውን ነው። የውጭውን በኃይል መተዋለን አለ። በአጭር ጊዜ እንደዚህ እውነት እንደዚህ weather እኮ እንደዚህ አይቀያየርም እኮ፣ climate አይደለም weather እኮ እንደዚህ አይቀያየርም። አንድ ጉዳይ አለ ተመልካቾች፣ በጣም serious ጉዳይ ነው የምናወራ። እነዚህ ሰዎች እንዴት ሁለት ጀነራሎች ሆነው እንዴት እንደሚያደርጉ ሲፈልጉ ማለት።
በሱዳን በኩል ያለው የጦርነት ጉሰማ አያስኬድም ያሉት ሌተናንት ጀነራል ባጫም ጦርነት ለሁለቱም ሀገራት እንደማይበጅ ተናግረዋል። ያ ማለት ግን ሰራዊቱ ጥቃት ከተሰነዘረ አይመክትም ማለት አይደለም ብለዋል።
እኛ ከሱዳን ጋር ጦርነት አናደርግም። ምክንያቱም ጦርነቱ ምንም አያደርግልንም። አሁን ሱዳኖች የያዙትን መሬት በንግግር መጨረስ ይቻላል። እምነታችንም እሱ ነው። ስንት ጊዜ ነው በመሬት ችግር ዘራፍ ብለን ተዋግተን ወጣቶች የምናስጨርሰው? በቀላሉ ፍርድ ቤት ሄደህ እኮ መፍታት ትችላለህ። ፍርድ ቤት ሄደህ መፍታት የሚቻለው የጁንታን ብቻ ነው። እዛ መፍታት አትችልም። ጁንታውን በማጥፋት ብቻ ነው መፍትሄ የምትሰጠው።
የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት፣ መከላከል አለብን፣ መዋጋት አለብን። የውጭ እጅ በእኛ ሰው አድርጎ የራሱን አገር ለማፍረስ የሚተጋ ዜጋ መኖር የለበትም ብለን እናምናለን። ለዛ ነው የምንታገለው።
ነው። ጀግንነት አንሶት፣ የኢትዮጵያ መከላከያ ሰራዊት ጀግንነት አንሶት ጀግንነት ሊገዛ ሄደ ማለት ነው። ይሄ የመከላከያ ሰራዊት ማዋረድ አይደለም፣ ማዋረድ አይደለም። ኢትዮጵያ የሆነ እንደዚህ ትላለህ። ኢትዮጵያ የሆነ የዚህ ሀገር ዜጋ ተወላጅ የሆነ እንደዚህ ትላለህ። ኢትዮጵያ ሰራዊት ለሌላ አይተርፍም፣ ይቅር ለራሱ እና ጀግንነት ሊገዛ ነው ከኤርትራ ወታደር የሚያመጣው ወይ ኃይል አንሶት ነው የሚያመጣው? ያ ሁሉ እዝ፣ ያ ሁሉ ኃይል አንሶት ነው የሚያመጣው?
አሳፋሪ ነው።
ስጋ ባዳ ነው እኮ ብርሃኑ ጁላ በጣም አሪፍ ነበር ድሮ። ስጋ ባዳ ነው። አሳፋሪ ነው፣ አሳፋሪ ነው አለ። እኛ ጀግንነት አጥተን ነው እኛ ከኤርትራ ጦር የምናመጣው። እኛ ወታደር በጣም አሳፋሪ። ከዛ በኋላ ደግሞ የኤርትራ መንግስት የሻዕቢያ ተላላኪ ለመሆን ሁሉም ዝግጁ ነው። የኛ ሰው emotional ነው፣ ለመቀጠር ዝግጁ ነው። ያኔ ደግሞ አሁን የቀይ ባህር ጉዳይ በኃይል እንይዛለን ነው እያሉ ያሉት። ትላንት ከሱዳን ጋር በህግ እንጨርሳለን፣ ከሱዳን ጋር የሚያጋጨን ነገር የለም፣ የተጋጨ ነው ከጁንታ በኃይል እንጨርሰዋለን፣ የውስጥ ጉዳያችን በኃይል፣ የውጭውን ግን በህግ። አሁን ግን ኤርትራ እኮ ውጭ ነች እኮ፣ እንደ ሱዳን ጎረቤት ነች። ጉዳይ አልፋሽካ ይመለከተኛል ካልክ ወደ ዘሄግ ልትወስደው ነው። አልፋሽካ ወደ ዘሄግ፣ አሰብ በግድ በኃይል ያስኬዳል ወይ ነው። ሁለት ጀነራሎች እንዲሁ consistency የሚባል የለም ወይ? መርህ የሚባል የለው? የውስጥ ችግር ነው ወይ? አሰብ ጉዳይ የውስጥ ችግር ነው ወይ ነው። ሁለቱ ጀነራሎች ስናይ ሌላ አሁን አንድ መረጃ አለን። ዛሬ በልዩ ሁኔታ አማራ የሚመለከት ነው። አማራን ሳንዱች የማድረግ ፖሊሲ፣ ትግራይን እንደ ማባበያ የሚጠቀሙት ፖሊሲ አለን። እኛ ሆዳችን መላጣ ነው፣ ለእውነት ስለምንኖር ነው። ይሄ የማንም አለሌ መጫወቻ ሊሆን አይችልም። ማንኛውም ብሔር ኢትዮጵያ ምድር ላይ ያለ ምን ይላል? የመከላከያ መረጃ የሚባለው department የነበረ ጌታቸው ጉዲና የሚመራው አለ እና ሚስጥራዊ ስብሰባ አደረጉ። ሰሞኑ ከተጋሩ የመከላከያ ሰራዊት አባላት ጋር ነው ያደረጉት። ተጋሩ በ2 ዓመቱ የትግራይ ወረራ ጊዜ ስትወረር በየቦታው ታስሮ በነበሩበት ጊዜ በተአምር ይሄዳሉ። በተአምር ደመቀ መኮንን የሚባለው ኮማንዶ ልኮ ምዕራብ አባያ ብርብር ህዳር 12 2014 የአመቱ ሚካኤል ጸበል ምናምን ዝም ብሎ ቡና እየጠጣው ምናምን እዛ ላይ መጥቶ በብሬን በስናይፐር የጨረሳቸው፣ ያኔ 94 የገደለባቸው 94 እዛ ነው ያለው። በነገራችን ላይ የጅምላ መቃብር በሳተላይት ካሜራ አድርሰነዋል። እኔ 2022 ጄኔቫ ሄጄ ለ UN office የሰጠኋቸዋል። ለ UN office በመከላከያ ነው የሚጠበቀው። ማንም ሄዶ እንዳይቆፍር፣ አስክሬን እንዳይቆፍር፣ እንዳይታይ ማለት ነው። የውጭ ዜጋ እንዳያየው። ጠቅላላ ሁሉም ወደ አንድ መቃብር በእንትን ሰጥተናቸዋል። ያኔ ጄኔቫ ሄጄ የሰጠኋቸዋል። ያኔ 2022 ሄጄ ነበር። እነዚህ በተአምር የዳኑትን ከሐዋሳም ከጅግጅጋም ከየትም ከየትም አስሮ ከዳርፉር ከደቡብ ሱዳን በአውሮፕላን እያነቀ ያመጣቸው፣ ከ peacekeeping ጭምር ከሰላም አስከባሪ ጭምር እናንተ ተጋሩ ናችሁ እያለ እያነቀ ያመጣቸው፣ ባይደዋ ኤርፖርት ጭምር ሁለት ኮሎኔሎችና አንዲት ሴት ልጅ ገድሏል። መከላከያ ሰላም አስከባሪ የነበሩት ባይደዋ ሶማሊያ ሌሊት አስወጥቶ ባይደዋ ኤርፖርት ላይ መጥቶ አንደኛዋን ሴት 50 አለቃ ነች ምናምን ነች፣ ሁለቱ ኮሎኔሎች ናቸው። ሄዶ አስጠግቶ እዛ ገድሏቸዋል። ታሪክ ነው የምናወራው። ይሄ ስም መጥቀስ ስለማያስፈልገን ነው፣ ምንም ችግር የለውም። ከዚህ ሁሉ የዳኑ ተጋሩ ፕሪቶሪያ ተፈራረሙ ተባለ። አንዳንዶቹ ገና አሁን ያልወጡም አሉ። ዛሬ በተለያየ መንገድ ያሰሯቸው አሉ። አብዛኛው ግን ወጥቷል። በዛ ሰዓት በህይወት የተረፉት ወጥቷል። አውጥቶ ምን አደረጋቸው? ጡረታ አንተ አንድ አመት ቀርቷል፣ አንተ 6 ወር ቀርቷል፣ እኛ በቃ አንቀጥል መከላከያ ጋር በፍጹም ይሄን ዩኒፎርም መልበስ አንፈልግም ሲሉ ሄድ ወደ ቤት። 30 ምናምን አመት ቆይቶ እንግዲህ 30 ምናምን አመት መከላከያ አገልግለው በዜሮ ወደ ቤት ሄድ ተባለ። ጡረታ ምናምን ብሎ ነገር የለም ብሎ ልጅ አላቸው፣ ቤት የላቸው፣ ኮንዶሚኒየም ምናምን የለም፣ መሬት የለም፣ 70 ካሬ የሚባል የለም። ትግራይ ምናምን ትግራይ ማንም ሌባ ሲዘርፈው የትግራይ መሬት ለነዚህ እንኳን የህወሓት ታጋዮች ናቸው እንኳን መሬት እንኳን ሳይሰጣቸው ይሄዳል። በዛን ሰዓት የነ አባይ ወልዱ የነ አለቃ ጸጋይ ጊዜ በዛን ሰዓት ማግኘት የነበረባቸው እንኳን በአግባቡ ሳያገኙ ይሄዱ። ከዛ በኋላ ምን አንድ አመት እኮ ነው በቃ እሺ እንደምን ብዬ አንድ አመቷን ልታገል ልግባ ይልና ሄዶ የተሰዉ ሰዎች አሉ የሞቱ። ወሎ ግንባር ሄዶ ከነ ምሬ ወዳጆ ጦር ገብተው የተሰወነ ሶስት ኮሎኔሎች አውቃለሁ። ተጋሩ ከእስር ቤት ወጥቶ ማለት ነው። ሶስት ኮሎኔሎች አውቃለሁ። ወደ ጉጂ ambush የተደረገ አንድ ማቆመቱ አለቃ አለ። ከእስር ቤት የወጣ፣ እስር ቤት እያለ የማገኘው የነበረ ወጥቶ ከጉጂ መከላከያ ሆኖ ከጉጂ ከኦላ ጋር በኦላ ambush ያደረገው። ጎጃም በርካቶች ተጋሩ እየተዋጉ ነው።
ከነዘመነ ጋር እየተዋጉ ያሉት አብዛኞቹ ተጋሩ ናቸው። ንገሯቸው፣ አያስፈልግም። ለዚህ አንድ ሐሙስ የቀረው መንግስት ጡረታ ምናምን ለየትኛው ዘመን እየሞትክ ነው? አምነውበት እንደማይሆን ምንም ጥርጥር የለውም። ለጡረታቸው ብለው ግን አንድ ህይወታቸውን እንትን እያደረጉ እያጡ ነው። ነገ ጠዋት ግባና ትግራይ ውረር ስትባል ሄደህ ትወራለህ፣ ሄደህ ከትግራይ ትጋጥማለህ፣ ትወጋለህ። አትወጋውም፣ እርግጠኛ ነኝ። መቼም አማራ ባህታ አይደለም አይደል? እነ በርሀ ገብረመድህን ወይ ማንጎ የሚባለው ዘራፊው እንደነሱ አይደለም። ዘራፊ ድሮ አይነት እድሜ ልኩ እየዘረፈ የነበረ አለ በርሀ ገብረመድህን። ነፍሱን ይማረውና ሜጀር ጀነራል አብደል ማን የሚባል ነበር የተሰዋ ትግራይ አለ፣ ሎጂስቲክስ የነበረ፣ የመከላከያ ሎጂስቲክስ ያውቋል። እሱ ድሮ ጀምሮ የሚታወቅ ሌባ ነው፣ ቀጣፊ ነው። ለዛም ነው እነሱ accommodate ያደረጉት እና አብደል ጀሊል የሚያውቁት ነው። ጀነራል እነሱ የሚያውቁት ነው። እነሱ ብቻ ይዞ ቀርቷል። እሱ የትም አይሄድም። ትግራይም አትፈልገውም፣ እርግጠኛ ነኝ። እንደሱ አይነት ሰው አትፈልግም። እነዚህ ሰዎችን መከላከያ ውስጥ ያሉ ብርሃኑ ጁላም ይሄን ከእስር ቤት እንዳስወጣናቸው ነው አሁን ትንሽ ነፍስ የዘራን እያለ ያሞግሳቸዋል። እነዚህ ተጋሩ ትንሽ ተጋሩ ከእስር ቤት ወጥቶ መከላከያ ገብተውለት ደስታው አልቻለውም። ብርሃኑ ጁላ ጭምር frustrate አድርገን ተጨናንቀን ነበር። በተለይ አማራ ክልልና ኦሮሚያ በምናደርገው ውጊያ፣ በተለይ አማራ ክልል እነሱ ናቸው የያዙልን እያለ በየመጠጥ ቤቱ ነው የሚያወራው። ጓደኞቹ በአፋን ኦሮሞም በአማርኛ የሚያወራው ጉዳይ ነው ይሄ የማወራው የምናገረው። እሱ ብቻ አይደለም፣ እነ ጌታቸው ጉዲና የሚያወሩት ነው። እነሱ ባይኖሩ ኖሮ በጣም ከእስር ቤት እነሱ ናቸው ያዳኑን እኮ፣ ኦሮሚያ እየተዋጉልን ያሉት እነሱ ናቸው። አማራ ክልል እየተዋጉልን ያሉ እነሱ ናቸው። እንደዛ ብሎ ያሞካሻቸዋል። ትላንት በእንትን ሲለቅማቸው ነበረ፣ ከየቤቱ እየለቀመ ሲፈጃቸው ነበር። እንዴት እንደሚያቃጥለኝ ይሄን ስናገር። Anyway፣ እነዚህ ሰብስቦ ከተለያዩ የኢትዮጵያ አካባቢዎች ሰብስቦ ሰሞኑ ስብሰባ አድርጎላቸዋል። የተሰበሰቡት ተጋሩ እና ኦሮሞ ተወላጆች ብቻ፣ የኦሮሞ ተወላጆች፣ የመከላከያ አዛዡ እና ሌሎችም አሉ። የኦሮሞ ተወላጆች ብቻ ተመርጠው የማባበል ማለት ነው።